እግዚአብሔርን ስርዓትን ጅል።
እንዴ አንቺ ለምን ዱላ ይዘሽ መጥተሻል? ደብድብ ያምሻል እንዴ?
ባለጌ።
ምን ሆነሻል?
ጠብቅሽ አበዛኸው በጣም።
ሰላም ሰላም፣ የትንሱና ቤታ ቲዩብ ቤተሰቦች እንዴት ናችሁ? እኛ ደህና ነን በጣም። ሰላም ናችሁ ወይ? አዲሱ ቻናላችንን እየተቀላቀላችሁ ስለሆነ፣ ቤተሰብ እየሆናችሁ ስለሆነ በጣም ደስተኛ ነን። የባለፈውንም ቪዲዮአችንን ወዳችሁታል። በጣም እኔን ያበሳጨ ቪዲዮ ቢሆንም prank በጭራሽ ስለማልወድ ባልጠበቅኩት ሁኔታ፣ ባላሰብኩት ሁኔታ ነው prank የተደረግኩትኝ። Prank እደረጋለሁ ብዬ አስቤ አላቅም። ምክንያቱም prank እንደማልወድ ስለምታውቅ ማለት ነው። ዛሬ ደግሞ በተመሳሳይ ሁኔታ prank እንደማልወድ ስለምታስብ እኔ ደግሞ እበቀላታለሁ ማለት ነው። ከእናንተ ጋር ሆኜ ምንድነው የምናደርገው መሰላችሁ? ስልክ እንደማወራ ሆኜ እሷ ጓዳ ነች ያለችው፣ ማማን አቅፋ እያስተኛች ነው። ስለዚህ እኔ ስልክ የተደወለልኝ አስመስዬ ከስራ ቦታ ሴት ነች የደወለችልኝ። ስለዚህ ከዚች ሴት ጋር አወራለሁ ማለት ነው። እቺ ሴት ደግሞ ማናት ካላችሁ የበፊት ዩኒቨርሲቲ ስንማር ጓደኛ የነበረች፣ ከኔ ጋር crush የነበራት ወይም ደግሞ ለእኔ feeling የነበራት ልጅ ነች ብዬ ነው ማወራት። ስለዚህ ከጓዳ ማማን አስተኝታ መታ ታያለች፣ ምን ትላለች የሚለውን አብረን እናያለን ማለት ነው። ይህንን YouTube channel subscribe ካላደረጋችሁ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። ወደፊትም በርካታ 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 አብረን የምንሰራቸው ቪዲዮዎች ይኖራሉ ማለት ነው። ስለዚህ ወደ prank ኣችን እንሂድ። Hello፣ hi፣ እንዴት ነሽ? ሰላም ሰላም፣ እንዴት አመሸሽ? ሰላም ነው? እንዴት ነው? ምን አልገባሽም እንዴ ቤት እስካሁን? እስካሁን የት ሄደሽ ነው እስካሁን ቤት ማትገቢ እባክሽ? እሺ፣ ውሎ በጣም አሪፍ ነበር። ዛሬ ከስንት ጊዜ በኋላ ተገናኘን። በጣም ነው ደስ ያለኝ። እውነት እውነት። አዎ እንዴ በጣም ረጅም ጊዜ ነው እንጂ ስንት አመት ማለት ነው? አንድ 4 አመት ይሆናል። በጣም አዎ። ደግሞ አምሮብሻል። በጣም ውበትም ጨምረሻል። ተስማምተሻል። አላገባሽም እንዴ? እኔ እኮ አግብቻለሁ። ኧረ ተይ እስካሁን አላገባሽም? አዎ ደስ ይላል። ኧረ ምን ያደርጋል እባክሽ ትዳር ምን ይሰራል ብለሽ ነው። ያው እኛንም እንዲህ አድርጎ ያስቀረን እሱ አይደለም። አዎ አዎ። ምን ጠቀመን ትዳር ያው አታይም እንዴ እንደዚህ ሆነ ምን ያደርጋል ብለሽ ነው። እና እንዴት ነው ታዲያ ኑሮ፣ ህይወት ምናምን ስራ? አዎ በጣም ደስ ብሎኛል መስሪያ ቤታችንን ስለተቀላቀልሽ። ከዚህ በኋላ ያው እንግዲህ በተደጋጋሚ እንገናኛለን። አዎ አዎ እ እ እ እና አዎ ነገ በጠዋት ነው አይደል የምትገቢው? በቃ ጠዋት 2 ሰዓት ጀምሮ ነገ። እንደውም እኮ ጎን ለጎን ነው ቢሮአችን አይተሽዋል አይደለ? አዎ በእናትሽ በጣም ደስ ይላል። እንግዲህ እየተያየን አዎ ምሳ ምናምን አዎ። አይ ውጪ ነው የምንጠቀመው actually። አረ ምንም ችግር የለውም እንገባበዛለን ለነገ። አዎ እና እራት የሆነ ቆይ እራቱማ ቀስ ብለን አይሻልም? እንገባበዛለን ምን ችግር አለ? አዎ ቀስ እያለን ደግሞ ትዝ ይልሻል ዩኒቨርሲቲ እያለን? አዎ ሁሌ ማታ ማታ ምን ነበር በጣም የምትወጂው ምግብ ታስታውሻለሽ?
እንዴ እንጂ አንዴ ስጋ እናውራ።
Hello hello እ አዎ እንትን ፓስታ በአትክልት በጣም ትወጂ ነበር ትዝ ይልሻል? አዎ እና
አንዴ ስጋ እናውራኝ።
Hello አይ አይደለም ቤት እኮ ነኝ። የሚገርምሽ የሆነ ስራ ይዤ። አዎ አይ ተኝታለች እሷ። አዎ አይ እሷ እኮ ቤት ነው የምትውለው፣ ምንም ስራም የላትም ምናምን።
አንዴ ዝጋና አውራኝ።
ወይ እናቴ አንዴ ስልክ
እኮ አንዴ ዝጋና አውራኝ።
ቆይ አይ አንዴ እሺ፣ የስራ ስልክ ነው።
ማናት የተኛችው?
የስራ ስልክ ነው።
እኮ አንዴ ዝጋና አውራኝ።
Hello ሳምሪ፣ ወይ በቃ ነገ እናወራለን አይሻልም? አዎ ምሳ ሰዓት አካባቢ ሻይ ቡና እያልን እንጫወታለን። የራትን ነገር አስቢበት። ባይ እነ እንትና ታገኛቸዋለሽ እንዴ? ማነች ስሟ ያቺ ጓደኛሽ? እዛው ተጠፋፋችሁ በቃ። አዎ እንዴ በሷ በኩል የምትልኪልኝ መልእክቶች አስታውሳለሁ በጣም።
ዝጋና አውራኝ አንዴ።
እንዴ እናቴ ምን ሆነሻል እንዴ?
ዝጋና አውራኝ። መጥቼ ተቀምጫለሁ አይደል? አንተ አይደብርም እንዴ? ስልኩን አውራ፣ ችግር የለውም ግን እኔን ዝጋና አውራኝ።
Hello ሳምሪ፣ ወይ መልሼ ልደውልልሽ አንዴ። እሺ እሺ፣ ደህና ደሪ፣ bye። አዎ መልካም አዳር። አዎ እሱማ አይ ጠዋት ደግሞ እንገናኛለን። ብዙ አትጨናነቂ። አረ ብዙ አትጨናነቂ። ምን ቀላል ነው ስራው። ደግሞ እኔ ያሳይሻለሁ። ምንም የሚከብድ ነገር የለውም። አንቺ ብቻ ready ሁኚ። እኔ አለሁ። አይደብርሽም ደግሞ ትወጂዋለሽ። እሺ አዎ አይ እስቲ በቃ እዛ እናወራዋለን። አሁን ለማውራት ብዙም አይመችም እ ለማውራት አይመችም፣ ለማውራት አይመችም። እሺ አዎ አዎ በቃ እሺ፣ bye ቻው። እናቴ አንቺ
ጨረስክ?
ምን ሆነሽ ነው?
ጨረስክ? ጨረስክ?
ስልክ እኮ ነው ከስራ ቦታ።
እኔን አስቀምጠኝ።
ችግር አለ? ስልክ ሁሉ አይደለም
ኧረ ተው። አንተ እኮ ስልክ አታወራ በእናትህ።
ምን ጠረጠርሽኝ?
ኧረ ምን አየሁ ብዬ
እንትና እኮ ሳምሪና ጠቀት
ቁጭ ብዬ አንዴ ዝጋና አውራ እያልኩ አንዴ ማውራት ከብዶኝ።
No አልተረዳሽኝም እኮ የስራ ስልክ ነው እና
የስራ ስልክ ነው። ነገ ምግብ የተገባበስክ የምታወራው?
አይ እኛ መስሪያ ቤት ሳምሪን እኮ ታውቂያታለሽ። አታስታውሻትም? ዩኒቨርሲቲ እያለን።
ምን አገባኝ እኔ ባውቃት ባላውቃት ምን ያገባኛል?
አይ እኛ መስሪያ ቤት ዛሬ በጣም ነው ደስ ያለኝ የምሬን ነው። እኛ መስሪያ ቤት አልተቀጠረችም መሰለሽ?
እንኳን ደስ ያለክ። ኧረ እውነት
እንዴ አንቺ ምን ሆነሻል?
በጣም ደስ አለክ አይደለ?
ማለት ምን ማለት ነው? ምን ክፋት አለ እንዴ? ምን ክፋት አለው?
እንኳን ደስ ያለክ። እሺ
ተቀጠረች እኛ መስሪያ ቤት።
እንኳን ደስ ያለክ። በስመ አብ በጣም ደስ
አንቺ ቅናት ልትጀምሪ ነው እንዴ? ኧረ ተይ በእናትሽ።
ኧረ ምን አየው ብዬ ሲጀመር ቅናቱ ሳይሆን ንቀትን ያናደደኝ።
ምንም ንቀት አይደለም። ምን ሆነሽ ነው? ምን ስልክ እኮ ነው ያወራሁት።
ንቀት ነው እንጂ አንተ እኔ ከጓዳ መጥቼ ቁጭ ብዬ ስንት ሰዓት ተመልሼ እስክገባ ድረስ at least ዘግተህ አታወራኝም እንዴ?
ስልክ እና ላቋርጥ አይደብርም እንጂ።
ኧረ ተው እንጂ ካቋረጥክባት ይደብራታል እሷ።
ኦይ አንቺ ሌላ ታሪክ ውስጥ ገብተሻል ማለት ነው። ቆይ እንደውም text አደረገች።
ትንስ አንተ እግዚአብሔርን ስርዓትን ያዝ ጅል።
እንዴ አንቺ ለምን ዱላ ይዘሽ መጥተሽ አትደበድቢኝ? ያምሻል እንዴ?
ባለጌ ጠብቅ እሺ።
ምን ሆነሻል?
አበዛኸው በጣም።
አንቺ እንደዚህ ሆንሽ?
ተው እንጂ ለ text አደረገችልህ። ምን ምን አለች?
ይሄ እስቲ ምንድን ነው ያለችው? ደህና አደር ነው በቃ ያለችው። ምን ሌላ ምን አለች?
ወይኔ ቤቴ ማዳም።
ኧረ በለው። አንቺ እንደዚህ ከመቼ ወዲህ ነው ጭራሽ መማታት ጀመርሽ?
አታውራ እሺ፣ ምንም ነገር እንዳታወራ። ይኸውልህ አስቀይምሃል።
አይደለም ምን ችግር አለው? ቆይ ምን ችግር አለው?
ኧረ ምንም ችግር የለውም። መልስላት እንጂ አንቺም ደህና ደሪ ብለህ።
አይደለም አሁን ምንም የተፈጠረ ነገር የለም አይደል? እያየሽ ነው። ስልክ ነው ያወራሁት። እኛ መስሪያ ቤት መታ ተቀጠረች ነው ያልኩሽ። መጀመሪያ ሙሉውን ነገር ስሚ። ሲጀምር እንደዚህ ምን የሚያደርግ ነገር አለ? ትጠራጠሪኛለሽ ማለት ነው አንቺ?
አንተ በቃ ለዚህ በቃ
ትጠራጠሪኛለሽ ወይ?
አንተም ለዚህ በቃ
አይደለም መልሽልኝ። መጀመሪያ ትጠራጠሪኛለሽ?
አንተም ለዚህ በቃ። እግዚአብሔር ይመስገን፣ ተመስገን አምላኬ። ወይኔ ኪዳነ ምሕረት ቅሌቴ፣ በስመ አብ ወወልድ ወመንፈስ ቅዱስ። በሰው ምጠላው ነገር በወላዲተ አምላክ አንተም ለዚህ በቃ።
ምን አደረኩኝ? ምን አደረኩኝ?
ኧረ ምንም ምን አደረክ አንተ? ምን አደረክ?
Friend ማነው? Friend ላይ ኖረኝ ነው እንዴ ታዲያ?
ኧረ ምን አደረክ አባቴ?
በስራ እኮ ያለ አንቺ friend ኦች የለሽም እንዴ?
አለ።
እና ታዲያ አይ ዝም ብለሽ ነው የምር በጣም ነው ያበሳጨሽ። እስማ ጭራሽ ቀላል እኮ አልመታሽም። ደግሞ እኮ ታውቂያታለሽ። ሳምሪ ነው ተቀጥም እንደውም ሶስተኛ ዓመት ነው አንድ ላይ የተማርነው በይ ምን ሆነሻል እንዴ?
ምን አገባኝ እኔ ሳምሪም ትሁን ማንም ትሁን ምን አገባኝ እኔ ባውቃት ባላውቃት ምን አገባኝ
እንዴ? አንቺ ምን ሆነሻል? በዚህ ሰዓት እንደዚህ ይታሰባል እንዴ ታዲያ? ሌላ ነገር እኮ አይደለም። Just ምሳ መብላት
ደግሞ አምሮብሻል ምናምን እየተገናኘን እናወራለን። ቢሮአችን ጎን ለጎን ነው። አንተ ለዚህ በቅተህ
ምን ችግር አለ? ካማረባት ታዲያ አስጠልቶብሻል አላለም?
አንተ ለዚህ በቃ በቃ መቼ ነው እንደ አይነት አመል ያመጣኸው?
ምን ችግር አለ? ምን አልኩኝ?
መቼ ነው አንተ እንደዚህ አይነት ሰው እኮ አይደለህም። መቼ ነው መስሪያ ቤት ምን የምትውልባቸው ሰዎች መጥፎች ናቸው ማለት ነው? አሁን እኮ ከወለድኩ እኮ ከአንድ ወር እኔ ልጄ እያለቀሰች ነው። አንተ ለዚህ በቃ ትንሱ
ምን ነው?
አሁን text ልመልስላት ነው
አይደለም፣ ይደብራል።
Text ልመልስላት ነው
እንዴ እንዴ? ምን ሆነሻል አንቺ እንዴ? ዛሬ የዱላ መንፈስ ነው እንደያዘሽ። ቆይ ምን ሆነሻል? ተረጋግተን እናውራ። ተረጋግተን ነው፣ ተረጋግተን እናውራ። ምን ሆነሽ ነው እንዴ?
ጭራሽ እኔን
ነይ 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 ላንብብልሽ።
ቆይ ዞር በል ወደዛ። እኔን አስቀምጠህ text ልትመልስ ነው?
እኔና አንቺ እኮ ግልጽ ነን አይደል እንዴ?
ለዛ ነው
ዋሽቼሽ አውቃለሁ ከዚህ በፊት?
ግልጽነትን ልታሳየኝ ነው አስቀምጠህ text ልትመልስ ነው? የንቀት ንቀት አስቀምጠህ text ልትመልስ ነው?
ምን ሆነሻል? ተረጋጊ እንጂ እየደበደብሽኝ እኮ ነው። ምን ሆነሻል? መጀመሪያ ተረጋጊ። ሲቀጥል ምን ችግር አለው? ነው በፎቶ አላሳይሽ ካላመንሽ እንዴ? በቃ እኛ መስሪያ ቤት ተቀጥራ ነው አልኩሽ። ምን ችግር አለው? ይሄ እኮ ያለው ነገር ነው አይደል እንዴ? አንቺ ወንድ ጓደኞች አሉሽ አይደል?
ልቀቀኝ፣ አሁን ልቀቀኝ፣ ትንሱሽ ልቀቀኝ። በቃ እሺ አትበለኝ፣ ልቀቀኝ።
እሺ ምንድን ነው የምትፈልጊው?
እኔ አውርቼም የሆነ ነገር ብዬም ስሜንም ማበላሸት አልፈልግም።
ማለት
አንተ ለዚህ በቃ ነው እያለቀሰች ነው። እሺ ነው።
እየተሳካልን ነው brother፣ እናስነቅ። እሺ አንቺ ግን ምን ሆነሽ ነው ግን ዛሬ?
ጭራሽ እየተጻጻፍክ ነው አሁን።
ትክክል ነሽ? ይኸው በእናትሽ ሰለቸኝ።
ይኸው አትበለኝ አትበለኝ ትንሱ፣ ይሄን ስልክ ከሰክስልሃለሁ አንስቼ።
ከስክሸዋ መብትሽ ነው። ምን አደረክ? ምን ተፈጠረ?
ምንድን ነው የምትስቀው እየጻፍክ አሁን?
አይደለም እኔ ሌላ ጥርጣሬ ከዚህ በፊትም ከነበረሽ ወይ ቁጭ ብለን እንነጋገር። እኔ ምንም እየጣመኝ
አንተ አሁን የምታደርገው ነገር አባቴ ያስጠረጥራል።
ምንድን ነው የሚያስጠረጥረው?
ምንድን ነው ስትል የነበረው ቅድም? ምንድን ነው ስትል እኛ መስሪያ ቤት ስለገባሽ ደስተኛ ነን፣ ምግብ ሳስበይ እናወራለን፣ ጾም ይፈታ ምን ያላልከው ነገር አለ? አያስጠረጥርም? ይሄ ማናት ጓደኛ?
ጓደኛዬ እኮ ስለሆነች ነው።
አንተ ከኔ ውጪ ጓደኛ አለ? በቃ ተውን እኮ ከተጋባን በኋላ እኮ አቆምን እኮ። እኔ ማን ሁሉንም ታውኩ አይደለ እንዴ?
አይደለም። አንደኛ ይኸውልሽ ምን መሰለሽ፣ ከዚህ በፊት የነበረውን ታሪክ ታውቂያለሽ አይደል? ስሜቷን መጉዳት አልፈልግም። ከዚህ በፊትም ለእኔ feeling እንደነበራት ታውቂያለሽ። ነግሬሽ ነበር እኮ ከዚህ በፊት
ወይኔ እመቤቴ ማርያም፣ ለዛ ነው እንደዚህ treat እያደረክ የምታወራት። ጭራሽ እንደዛ አይነት ሴት ናት፣ ስሜቷን ማትጎዳት ሴት።
ምን treat አደረኳት? ማስቀየም አልፈልግም ነው። ከዚህ በፊት ተቀያይመን ስለተለያየን አሁን ደግሞ በጥሩ ሁኔታ ቢያንስ
አልበሳጭም። እኔ ትንሱ አልናደድም፣ አልበሳጭም። ያጣፍጥልህ፣ መልካም ያርግልህ። በጣም አመሰግናለሁ። እኔም እግዚአብሔር ያውቅልኝ። ገና ለገና ወለደች ብለህ
ወለደች።
የምርህን ነው ትንስ?
ብትወልጂ ታዲያ
ምን እያረክ ነው? እሺ አሁን ምን እያረክ ነው አሁን?
ምን ያገናኛል? Text ነው የሚመስለው።
ቅድም ያወራችሁ ታንሷችሁ ነው አሁን text የምትጽፈው?
አይደለም እኮ ስለ ማለት ነገ አሁን ስራውን አዲስ ነች ለስራው ነው እንዴት ነው የሚሆነው ምናምን እያለች ሌላ ነገር አይደለም። አንቺ ግን ለምንድን ነው እንደዚህ የምትሆኚው? እንዴ በአንዴ እንደዚህ መሆን አለብሽ?
እኔ ደክሞኛል፣ ደክሞኛል። ከልጅ ጋር ነው ያልኩት። እሺ ቀኑን ሙሉ እንቅልፌን አልተኛውም። በዛ ላይ አሁን ከስራ መተህ ቢያንስ አብረን እራት በልተን የተወሰነ የሆነ ነገር እኔ እንጃ ጥሩ ጊዜ ይኖረናል ብዬ አስቤ ነበር።
በቃ እራት አቅርቢና እራት እንብላ አይሻልም? እኔ እራሱ በጣም ደክሞኛል። ከዛ ፊልም እንይ። ስሚ
ፊልምማ አየክ እኮ አየን እኮ ፊልሙን ጨረስን እኮ።
ነገ ደግሞ ምሳ አልቋጥርም። እሺ
ከእሷ ጋር ስለምትበላ
አይ
ያጣፍጥልህ።
ስለ ምርሽ ሌላ አይደለም።
እኔ ማርያም በቃ አሁን እንደዚህ አሁን እንደዚህ አናወራም።
ሌላ አይደለም።
ሌሊት ነው፣ ጎረቤት ይታዘበናል። ሲቀጥል ልጆቹ ተኝተዋል። እኔ ይሄንን ነገር እንደው ቤተሰብ አስቀምጬ ነው እንጂ ልጆቼ
ምን ቤተሰብ ጋር የሚያስደርስ ነገር አለ?
በቃ በቃ እግዚአብሔር እግዚአብሔር ያክብርህ።
ያክብርህ፣ ነገር የለም።
ነገርኩህ እኮ በቃ አመሰግናለሁ። ገና ለገና ወለደችና ቤት ተኛች ብለህ እንደዚህ ያደረግክ ሰው የሌለብክን አመል ነው አይደል?
ይሄ ከመውለድ ጋር ይገናኛል።
አንተ በፊት እንደዚህ አይነት አመል አለብህ በፊት ማንስ ቢመጣ ተነጋግረን የተውነው ነገር አለ። ጎረቤት እስካሁን ቢሰማ ምን ይለናል?
አሁን እኮ ምንም አላደረኩኝም። ምን አደረኩኝ?
ምንም እያረክ አይደለም።
ምን አደረኩ?
ምንም ራስን ውስጥ አያውቅስም። ምንም እያረክ አይደለም። ያረከው ነገር ልክ ነው ትንስ፣ ልክ ነው ትንስ።
አንቺ የምርሽ
እኔ እናንተ እንደዚህ ነን እንደዚህ ነን፣
ግልጽ ነን። ይኸው text ኡን ማየት ትችያለሽ እኮ ይኸው
እኮ ግን አንተ ያረከው ነገር ልክ ነው። በቃ አታንብልኝ። ግን ያረከው ልክ ነው።
ምን አደረኩኝ?
እሺ እሺ፣ በቃ ተው።
ለምን
እኔ እኮ ችግር የለውም። በቃ ተው። እኔ መውለዴ ከሆነ ጥፋት ያመጣ ችግር የለውም።
በመውለድሽ ነው እኮ አይደለም። ይሄ ከመውለድ ጋር ሲጀምር ምንም ያገናኘው ነገር የለም እዚህ ጋር ሲጀምር ማለት ነው።
ተወኝ ትንሱ፣ ተወኝ በቃ ተወኝ።
አይደለም ይሁን፣
ተወኝ በቃ ተወኝ፣ ተወኝ። አሁንም እኔ ልጅቷን አስተኝቼ ነው የመጣሁት፣ አልቅሳብኝ። አሁን ተወኝ በቃ አታበሳጭኝ። ክፉ ደግ መነጋገር ለእኔና ለአንተ ጥሩ አይደለም። ስንጯጨው ልጆቻችን ይሰማሉ፣ አንደኛ ጎረቤት ይሰማናል። ማንም በእንደዚህ አይነት ነገር አልለመደንም አልለመደንም። ማንም በእንደዚህ አይነት ነገር ደግሞ ይሄ የሚወራውም ነገር እኔ አይደለም በእኔና ባንተ በማንም ሰው የምጠላው ነገር ነው። እንደዚህ ሲጀመር እኔ የኔ ትንሱ እንደዚህ አያደርግም፣ በቃ አያወራም። ሲጀመር የኔ ትንሱ እኮ አውቀዋለሁ እኮ ማንንም አታረግም እንደዚህ አንተ አታረግም። ዛሬ ኬት የመጣ ባህሪ ነው ይህ ማለት ሲጀመር ትዳር ይቅርብሽ፣ ትዳር በእናትህ ዝም በል አባቴ፣ ዝም በል እንዳታወራ አንተ።
እሺ በቃ
ትዳር ይቅርብሽ ሲጀመር ደስ የሚል ነገር አይደለም እያልክ ልቀቀኝ፣ እንደዛ ልቀቀኝ፣ በቃ ልቀቀኝ።
እሺ በቃ አይቀራል እኮ ከፈለግሽ እኔ ነገ ምሳውንም ተዋለሁ።
በቃ ተወኝ እኮ አሁን ተወኝ፣ አታስረዳኝ ምንም። እንዲህ ትዳር ይቅርብሽ አልክ አባቴ አንተ።
እኔ መቼ አወራኝ ትዳር ስለምታወቅ
ስለ ትዳር አላወራሃትም ልጅቷ?
ምን አልኳት?
አንተ ከራስህ ጋር አይደለህም ማለት ነው። የዚህን ያህል አቅልህን አስተሃለች።
በአንድ ቀን ምንድን ነው አቅል የምታስተኝ?
እና ትዳር ይቅርብሽ፣ ትዳር አያስፈልግም፣ እኛም ይኸው ገብተንበት አላልክም አንተ። የእናንተ ትዳር እንደዛ የሚባል ትዳር ነው?
Joke እኮ ነው እንጂ joke ና ምራት ለይም እንዴ?
አሃ ከሰው ጋር ቀልድ ታወራለህ።
ግልጽ እኮ ነው።
እና ደስተኛ ከሆንክ ለምን ለሰው እንደዛ ትመክራለህ?
ይሄ እኮ ማንም ሰው እኮ የሚለው ነገር ነው የምልሽ።
አንተ ከመቼ ወዲህ እንዲህ አይነት ባህሪ አምጥተህ ነው?
ሲጀመር ጭቅጭቅ ምናምን ነው ሲጀመር ትዳር ውስጥ ያለው እንደምታየው ነው። አንቺ ሲጀመር እኔን እንኳን እንዴት መረዳት ያቅትሻል?
ስለዚህ እኔ እናንተ አሁን እየተጨቃጨቅን ነው።
ቆይ ነይ ነይ ነይና ቁጭ በይ ቁጭ በይና እናውራ። መጀመሪያ ጭቅጭቅን አይደለም ግን ነይ ቁጭ በይና።
ምንም አልቀመጥም አባቴ። አንተ መቼ ነው እንደዚህ አይነት ሰው የሆንከው? መቼ ነው እንደዚህ አይነት ሰው የሆንከው? እንዴ እኔ መጨቃጨቃም አላማው ምንም የለኝም እኮ።
አይ
አይደብርህም እንዴ? አንተ አይደብርህም እንዴ? እንደገና አራስ ነኝ እኔ፣ ድምጼ ጮክ ተብሎ ሲሰማ
አንዴ
አባቴ ኪዳነ ምሕረት ትመስክር፣ ይወገልሃለሁ። እመብርሃን ትመስክር። በጣም እያበሳጨኝ ነው። ስርዓትን ያዝ።
አንቺ ብስብሻል። አንቺ ደብቀሽ
ልክስክስ፣ ወደዛ ሂድ፣ ስታስጠላ፣ ወደዛ ሂድልኝ። እግዚአብሔር ምስክሬ ነው። ወደዛ ሂድ አባቴ። እኔ በጣም ነው ያስጠላ። ልቀቀኝ። እኔ አሁን ይኸውልህ አራስ ነኝ። ሰው ምን ይለኛል? እንደዚህ ጮክ ሰው
አገኘሁሽ። አየሽ፣ ባለፈው ለምን prank አደረግሽኝ? ዛሬ ተበቅዬሻለሁ።
ልቀቀኝ፣ እንዳታወራኝ እንዳታወራኝ፣ በቃ ልቀቀኝ በእናትህ አንተ።
አንቺ ምን ሳምሪ ነው ሲጀመር? ሳምሪ ስልሽ ታምኛለሽ እንዴ?